አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ሁሌም ከጎን የሆናችሁ like፣ share፣ subscribe እያደረጋችሁ ላበረታታችሁ ቅን ቤተሰቦች እጅግ ከልብ አመሰግናለሁ። አሁንም ያው ድጋፋችሁ አይለየኝ እላለሁኝ። አዲስ የሆናችሁ ለቤቴ ደግሞ subscribe በማድረግ ቤተሰብ ሁኑ ልል እወዳለሁ። ዛሬ የማቀርብላችሁ በመጽሐፍት ማመን ይላል። በመጽሐፍት የማመን ትርጓሜ አላህ ሱብሓነሁ ወተዓላ በመልእክተኞቹ ላይ ወደ ባሮቹ ያወረዳቸው መጽሐፍቶች እንዳለው እነኚህን መጽሐፍቶች በሙሉ የአላህ ቃልና ንግግር እንደሆኑ ማመን ነው። ለክብርና ልቅና ተገቢ በሆነ መልኩ በእርግጥ ተናግሯል። እነኚህ መጽሐፍት በውስጣቸው ለሰው ልጅ ለሁለቱም ዓለም የሚሆኑ መመሪያና ብርሃን የያዙ እውነተኞች ናቸው ማለትን በቁርጠኝነት ማረጋገጥ። በመጽሐፍት ማመን ከኢማን ማዕዘናት መካከል አንዱ ማዕዘን ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እናንተ ያመናችሁ ሆይ በአላህና በመልእክተኛው በዚያም በመልእክተኛው ላይ ባወረድነው መጽሐፍ በዚያም ከበፊቱ ባወረድነው መጽሐፍ እመኑ። ሱረቱል አኒሳ 136። አላህ ሱብሓነሁ ወተዓላ በእርሱ በመልእክተኛው ላይ ባወረደው መጽሐፍ በቁርአን እንድናምን አዟል። ከቁርአን በፊት በተወረዱት መጽሐፍት ማመንም አዟል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢማንን አስመልክቶ እንዲህ ብለዋል። በአላህ፣ በመልእክቱ፣ በመጽሐፍቱ፣ በመላእክተኞቹ፣ በመጨረሻው ቀንና በክፉም በደጉም በአላህ ውሳኔ ልታምን ነው። ሙስሊም 8 ዘግበውታል። በመጽሐፍት ማመን ምንን ያካትታል? ከአላህ በትክክል የተወረዱ በመሆናቸው ማመን፣ የአላህ ቃል ወይም ንግግር መሆናቸውን ማመን፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ እንደተወረደ ቁርአን፣ በሙሳ ዐለይሂ ሰላም ላይ እንደተወረደው ተወራት፣ በኢሳ ዐለይሂ ሰላም ላይ እንደተወረደው ኢንጂል አይነት አላህ በስም የጠራቸው በስማቸው ማመን። አራተኛ፣ ከዜናዎቻቸው በትክክለኛ ዘገባ የደረሱንን በእውነተኝነታቸው ማመን። የቁርአን ልዩ መገለጫዎች። የተከበረው ቁርአን በነቢያቶችና በአርአያችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ የተወረደ የአላህ ቃል ነው። በመሆኑም ሙእሚን ይህንን መጽሐፍ በእጅጉ ያልቀዋል። ድንጋጌዎቹን ለመተግበርና አንቀጾቹን እያስተነተነ ለማንበብ ይጥራል። ይህ ቁርአን በቅርቢቱ ዓለም መመሪያችን፣ በመጨረሻው ዓለም የስኬታችን ስበብ መሆኑን ብቻ ልዩ ለመሆን ይበቃዋል። የተከበረው ቁርአን በርካታ መለያዎች አሉት። ከቀደሙት መለኮታዊ መጽሐፍ የሚነጥለው የእርሱ ብቻ የሆኑ የተለያዩ መገለጫዎችም አሉት። ከነኚህ መካከል የተከበረው ቁርአን የአምላክን ድንጋጌ ማጠቃለያ የያዘ መሆኑ፣ በቀድሞ መጽሐፍት ውስጥ ያለውን አላህን በብቸኝነት የመገዛት ትዕዛዝ የሚያጠናክር ሆኖ ነው የመጣው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ወደ አንተም መጽሐፍን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድነው። ሱረቱል አልማኢዳ 48። ከበፊቱ ያለውን መጽሐፍ አረጋጋጭ ማለት በቀድሞ መጽሐፍት ውስጥ ከተነገሩት ዜናዎች፣ ከተላለፉት የእምነት አመለካከቶች ጉዳዮች ጋር የሚስማማና የማይቃረን ማለት ነው። በእርሱ ላይ ተጠባባቂ።